ርዕስ በመያዝ ከሁለተኛ ሳሙኤል ምዕራፍ 21 ሁላችንም የምንነሳበትን የመጽሐፍ ቅዱስ ክፍል ብናነብ ደስ ይለኛል። ሁላችሁም መጽሐፍ ቅዱሳችሁን አውጡ። ካልያዛችሁ አጠገባችሁ ወደ ያዘ ሰው ጠጋ በሉና ሁለተኛ ሳሙኤል ምዕራፍ 21 ከቁጥር 15 እስከ ቁጥር 22 ያለውን ትንሽ ረዘም ያለ ምንባብ ነው። ፓስተር ቴዲ ያነብልናል። ሁለተኛ ሳሙኤል ምዕራፍ 21 ከቁጥር 15 እስከ ቁጥር 22 ያለውን በማስተዋል እንከታተላለን። ሁላችሁም በጣም ትኩረት ሰጥታችሁ፣ ምክንያቱም እዚህ ክፍል ላይ ቆሜ ስለሆነ ሐሳቤን የምናገረው፣ ክፍሉን ማንበባችን ሐሳቡን በቀላሉ እንድትረዱ ይረዳችኋል። ፓስተር ቴዲ ያነብልናል።
በፍልስጤማውያንና በእስራኤል ሰልፍ ነበር። ዳዊትም ከእርሱም ጋር ባሪያዎቹ ወረዱ፣ ከፍልስጤማውያን ጋር ተዋጉ፣ ዳዊትም ደከመ።
Bible ኡ የራሳችሁ ከሆነ ዳዊትም ደከመ የሚለው ላይ አስምሩበት። ዳዊትም ደከመ። በፍልስጤምና በእስራኤል መካከል ሰልፍ ነበር። ዳዊትም ከእርሱ ጋር ባሪያዎቹ ሊዋጉ ወረዱ፣ ተዋጉ፣ ዳዊትም ደከመ። ቀጥል ቴዲ።
ከራፋይም ወገን የነበረው ይሺቢብኖብ ዳዊትን ይገድል ዘንድ አሰበ። የጦሩ ሚዛን ክብደት 300 ሰቅል ናስ ነበር። አዲስም የጦር መሳሪያ ታጥቆ ነበር። የጽሩያም ልጅ አቢሳ አዳነው፣ ፍልስጤማዊንም መትቶ ገደለው። ያን ጊዜም የዳዊት ሰዎች አንተ የእስራኤል መብራት እንዳታጠፋ ከእንግዲህ ወዲህ ከኛ ጋር ለሰልፍ አትወጣም ብለው ማሉለት። ከዚህ በኋላ እንደገና በጎብ ላይ ከፍልስጤማውያን ጋር ሰልፍ ሆነ።
እንደገና ሰልፍ ሆነ የሚለው ላይ አስምሩ። እንደገና ሰልፍ ሆነ። ቀጥል ቴዲ።
ኩሳታዊም ሴቦካይ ከራፋይም ወገን የነበረውን ሳፍን ገደለ። ደግሞም በጎብ ላይ ከፍልስጤማውያን ጋር ሰልፍ ነበረ።
አሁንም ሰልፍ ነበረ የሚለው ላይ አስምሩ። ሌላ ሰልፍ። ስለዚህ ሰልፍ አይቆምም። ቀጥል ቴዲ።
የቤተልሔማዊው የየዓሬኦርጊም ልጅ ኤልያናን የጦሬቦ እንደ ሸማኔ መጠቅለያ የነበረው የጌት ሰው ጎልያድን ገደለ።
ቴዲ ማን ነው ስሙ? የቤተልሔማዊ ማን ነው ስሙ?
ኤልያና የየሬአጌዎም።
እሺ፣ ልጅ ኤልያናን የጦሬቦ። እሺ።
እንደ ሸማኔ መጠቅለያ የነበረው የጌት ሰው ጎልያድን ገደለ።
እሺ።
ደግሞም በጌት ላይ ሰልፍ ሆነ።
ሌላ ሰልፍ፣ ሶስተኛ ሰልፍ፣ አራተኛ መሆኑ ነው ከላይ ካለው ጋር። In fact የተያያዘ ሰልፍ ነው፣ የተያያዘ ጦርነት ነው። ሰልፍ። ቀጥል ቴዲ።
በዚያም በእጁና በእግሩ ስድስት ስድስት ሁላ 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 ሁላ
ሁላ
24 ጣቶች የነበሩት
ጣት የነበረው ማለት ነው። ስድስት ስድስት፣ ግራ እጁ ላይ ስድስት፣ ቀኝ እጁ ላይ ስድስት። በነገራችን ላይ እዚህ ክፍል ላይ የተገደሉ ሰዎች በሙሉ giant ኦች ናቸው። ማለት በጣም ለየት ያሉ የጎልያድ ዘሮች ናቸው። ጎልያድ abnormal ሰው ነው። ጎልያድ ታውቃላችሁ አይደል? እንደውም አንዳንድ የመጽሐፍ ቅዱስ አዋቂዎች ጎልያድ የመጣው ዘፍጥረት ምዕራፍ 6 ላይ የአምላክ ልጆች ከሰው ልጆች ጋር ተጋቡ የሚል ሐሳብ አለ። ሰውና ሰው አይደለም የተጋባው፣ የአምላክ ልጆች ከሰው ልጆች። Theologically ብዙ ትርጉም አለው። Deep አንገባም፣ ምንም ጥቅም ስለሌለው። ከዛ ዘር ነው የመጣው ጎልያድ ይባላል። ምክንያቱም ጎልያድ ማለት በጣም huge ሰውዬ ማለት ነው። ቦሌ አካባቢ ያለ አንድ መለስተኛ ህንፃ እንደማለት ነው ጎልያድ ማለትና እዚህ ክፍል ላይ የተገደሉ ሰዎች በሙሉ፣ ለምሳሌ አሁን መጨረሻ ላይ የተነበበውን ሰውዬ ስታዩት 24 ጣት ነው ያለው። Abnormal ነው። ከላይም የተገደሉ ሰዎች እንደውም አንዳንድ commentary ላይ የጎልያድ የስጋ ወንድሞች ናቸው የሚል ሐሳብ አለው። በነገራችን ላይ ባይሆኑም ችግር የለውም፣ ለደህንነታችን አይጠቅመንም። ብዙ detail አንዳንድ ነገር ማለት ከክርስቶስ ማንነት ጋር የተያዘ፣ ከእግዚአብሔር ማንነት ጋር የተያዘ ነገር ካልሆነ በስተቀር እንደነዚህ አይነት ሐሳቦች አፍ አፍ አድርጓቸው፣ ስትፈልጉ ሰዷቸው፣ ሳትፈልጉ ተዋቸውና እንደዛ የሚል ነገር አለ። እንደውም አንድ ሰባኪ በዚህ ክፍል ላይ የሰበከው ነገር ዳዊት ጎልያድን ለመጣል አምስት ጠጠር ለቀመ የሚለውን አነሳ እና በአንዱ ጠጠር ነው የገደለው የሚል ነገር ተጠርቆ አራቱን አልተጠቀመም እና እዚህ ጋር አራት ናቸው የሞቱት፣ ለእነሱ ነው ያስቀመጠው ብሏል። ብዙ እንትን አትሂዱበት ማለቴ ነው። ክብር ለኢየሱስ ይሁን። እንግዲህ ሁለተኛ ሳሙኤል ምዕራፍ 21 ከ15 ጀምሮ እስከ 22 ድረስ የምናነበው ታሪክ በሰልፍ፣ በጦርነት፣ በውጊያ የተሞላ ታሪክ ነው። ክብር ለኢየሱስ ይሁን እና በየቁጥሩ ላይ አንድ ሰልፍ አልቆ ሌላ ሰልፍ ይመጣል። አንድ ጦርነት አልቆ ሌላ ጦርነት ይመጣል። በየጦርነቱ መካከል የሚሞቱ ሰዎች አሉ፣ የሚገሉ ሰዎች አሉ። ክብር ለኢየሱስ ይሁን። Last week ያየነው በዚህ ውጊያ መካከል እስራኤልን የሚመራው ዳዊት ቁጥር 15 ላይ ደከመ ይላል። ዳዊት ደከመ። ምናልባት ዳዊት ወደዚህ ጦርነት ደክሞት ይሆናል የመጣው፣ ወይም ደግሞ ጦርነቱ መካከል ካደረገው እንቅስቃሴ የተነሳ ይሆናል የደከመው። ምክንያቱን መጽሐፍ ቅዱስ ባይነግረንም ዳዊት ግን ደከመ ብሎ ይለናል። የመጀመሪያው ዳዊት መድከሙ normal ነው። ምክንያቱም ሰው በተፈጥሮ የሚበረታም የሚደክም ነው። ክብር ለኢየሱስ ይሁን። በጣም በርትተን እናውቃለን። አንዳንድ ጊዜ በርትተን ወደ ስራ እንሄዳለን፣ በርትተን ወደ ትምህርት ቤት እንሄዳለን፣ በርትተን ማድረግ ያለብን እናደርጋለን። አንዳንድ ጊዜ ደግሞ ከየት እንደመጣ የማናውቀው ድካምና frustration በሕይወታችን ይመጣል እና ድካም ለሰው ልጆች ወይም እዚህ ምድር ላይ ላለን ለኛ እንግዳ ነገር አይደለም። ክብር ለእግዚአብሔር ይሁን። ሰው ይደክማል። እኔ አሁን ትናንትና ሐዋሳ አገልግያለሁ። ከዛ ማታ ናዝሬት አገልግዬ አሁን ጠዋት ነው የመጣሁት። ስለዚህ ስጋዬ ደክሟል። ስጋዬ ደክሟል። አንዳንድ ጊዜ emotionally እንደክማለን። ነገሮች በጣም ሲፈራረቁ ሲጎዱን፣ የተለያየ ያልጠበቅነው ነገር በሕይወታችን ሲከሰት emotionally እንጎዳለን፣ frustrate እናደርጋለን፣ አቅም እናጣለን። አቅም ብናጣም ደግሞ ችግሩ ምንድነው? ማድረግ የሚገባንን ነገር ማድረግ የሚገባን ማለት ተልኳችንን መስራት ያለበት እንዲሰራ፣ መማር ያለበት ሰው እንደኔ ደግሞ ማገልገል ያለበት ሰው ምንም ቢደክም ሊያደርግ የሚገባውን ነገር ማድረግ ስላለበት በድካምም ቢሆን ያደርጋል፣ መደረግ ስላለበት። ስለዚህ ዳዊት በጦርነት ውስጥ መካከል ደክሟል። የመጀመሪያው ይሄንን ታሪክ እንዳለ እንይዝና በዚህ ውጊያና ጦርነት መካከል የዳዊትን መድከም ከግንዛቤ እንከትና በአይምሯችን እንይዝና የመጀመሪያው ጦርነት የሚባለው ታሪክ በዚህ ምዕራፍ ላይ አገር ከአገር ጋር ነው ውጊያ የሚያደርገው። እዚህ ክፍል ላይ ፍልስጤም የሚባል አገር እስራኤል ከተባለ አገር ጋር ነው እየተዋጋ ያለው። ስለዚህ ጦርነት አገር ከአገር ጋር የሚያደርገው ነገር ቢሆንም ግን ጦርነት አንድ ሰው በዚህ ምድር ላይ በሚኖርበት ጊዜ በተለያየ መልክ የሚገጥመው የህይወት እውነት ነው። አሜን። የ life fact ነው ማለት ህይወት የሚባለው ነገር በተለያየ challenge ውስጥ ያልፋል። በተለያየ ትግል ውስጥ ያልፋል። በህይወታችን ብዙ የሚያታግሉ ነገሮች ይገጥሙናል። ብዙ አቅም የሚያሳጡ ነገሮች ይገጥሙናል። እና በአጭሩ ጦርነት የሚባለው ነገር በዚህ የ70 ዓመት ህይወት ውስጥ በየቀኑ በሚገጥሙን ጉዳዮች ውስጥ እነሱን ለመለወጥ፣ እነሱን ለማሸነፍ፣ ከነሱ ለማምለጥ የምናደርገው ጥረት የጦርነት ህይወት ነው። ክብር ለእግዚአብሔር ይሁን። አሜን ነው ወይ? የጦርነት ህይወት ነው። ይሄን እንዳለ ያዙና ኢዮብ መጽሐፍ ምዕራፍ 7 ቁጥር 1 እንሂድ። ኢዮብ መጽሐፍ ምዕራፍ 7 ቁጥር 1 ማለት እዚህ ምድር ላይ ያለውን ህይወት በዚህ በኢዮብ ምዕራፍ 7 ቁጥር 1 መነጽር እንድታዩት ፈልጌ ነው። እዚህ ምድር ላይ ያለውን ህይወት በዚህ በኢዮብ 7:1 ብንረዳው ደስ ይለኛል። አንብበው ቴዲ፣ ቀስ ብለህ።
በምድር ላይ የሰው ህይወት ብርቱ ሰልፍ አይደለምን?
ምንድነው? ብርቱ የሆነ በነገራችን ላይ ሰልፍ ብቻ አይደለም ብሎ የገለጠው ጠንካራ ሰልፍ ማለት ነው። ስለዚህ ህይወት በትግል የተሞላ ነው። ህይወት በ challenge የተሞላ ነው። ክብር ለእግዚአብሔር ይሁን። አሜን። በ challenge የተሞላ ነው life። አንዳንድ ጊዜ ይህንን የህይወት እውነት በካዳችሁ ቁጥር የሚገጥሟችሁ የህይወት ትግሎች ጭራሽ እያዳከሟችሁ ከጌታ እየለዩአችሁ ሊሄዱ የሚችሉበት አጋጣሚ አለ። በምድር ላይ ያለ ህይወት ብርቱ ሰልፍ ነው። ስለዚህ ህይወትን በዚህ መነጽር ውስጥ እንየው። ስለዚህ በአጭሩ ሰልፍ የሚለው ነገር ትግል፣ ትግል፣ አንድን ነገር ለማምለጥ ትግል፣ አንድን ነገር ለመለወጥ ትግል፣ ለማደግ ትግል፣ ሰርቶ ለማግኘት ትግል፣ ትዳራችንን በትክክል ለመምራት ትግል። ስለዚህ በሁሉም area ላይ ስንኖር ትግሎች አሉ። አሜን ነው ወይ? ትግሎች አሉ። ትግሎች ይገጥሙናል። እኔ last week ነግሬያችኋለሁ። ውሻ እንዲነክሰኝ አልጸለይኩም፣ አላመንኩም። እንዲነክሰኝ ከቤት አልወጣሁም። ከኔ ጋር ናችሁ? ግን ነከሰኝ እና ምን ልበለው? አሁን ለዚህ ነገር ምን ትርጉም ልስጠው? ስለዚህ የሰጠው ትርጉም ሕይወት ብርቱ ሰልፍ ናት። ማለት የምንኖርበት life የኤደን ገነት life አይደለም። እንደውም ሕይወት ብርቱ ሰልፍ ነች ያለው ሰውዬ ቦታውንም ነግሮናል። የት የት?
ምድር ላይ ነው። በቃ ህይወት ብርቱ ሰልፍ የሆነው እዚህ የምንኖርበት ዓለም ላይ ትግል ነው። መጀመሪያ ህይወትን በዚህ መልኩ ካያችኋት፣ ሁሌ በህይወት ውስጥ ትግሎች እንዳሉ ካወቃችሁ፣ ሰርቶ ለማደግ ትግል አለ። ራስን ለመለወጥ ትግል አለ። ለማግኘት ትግል አለ። ነገሮችን በትክክል ለማስኬድ ትግል አለ። ስለዚህ ነገሮችን በዚህ መነጽር የምናይ ከሆነ በትግሉ መካከል እንዴት እንገኝ የሚል ነገር እናስባለን። አሜን። እንዴት እንሁን እኛ? ይሄ ሁሉ ሰልፍ ያለብን ሰዎች እንዴት እንሁን? ከኔ ጋር ናችሁ? ይሄን ሰልፍ በአሸናፊነት ለመወጣት ምን እናርግ? መጀመሪያ ሰልፉ እንዳለ እንመን። ሰልፉን አንካድ። ለነገሩ ብትክደውም የትም አትሄድም። ይሄ የመካድ ቴዎሎጂ አያዋጣም። እንደውም በጣም የተጎዱ ሰዎች እንደዚህ አይነት ነገርን የካዱ ናቸው። የካዱ በጣም እንዲህ አይነት ነገር የለም የሚሉ ሰው አሁን እዚህ በዚህ ቦታ እስቲ የሚያማችሁ ሰዎች ብዬ በጠይቅ ብዙ ሰዎች እጅ ታወጣላችሁ። በዚህ በሽታ ውስጥ ማድረግ የሚገባችሁ ነገር ቅድም ጆይስ የተናገረው ነው። ሐዋርያት ሥራ 3 ላይ በቤተ መቅደስ ደጅ የተቀመጠው ሽባ ለምን ነው ሰዎች እያመጡ ቤተ መቅደስ ደጅ የሚያስቀምጡት? እዛ አካባቢ ሰዎች ለአምልኮ ስለሚመጡ ከሚመጡት ሰዎች ገንዘብ ለመጠየቅ ነው። መልሱ ቀላል ነው። ገንዘቡ ምንድን ነው የሚያደርግለት? ቤተሰብ ካለው ቤተሰቡን ይረዳል። ልጆች ካሉ፣ በሌላ አማርኛ የሰውዬ በእንደዛም አይነት condition ያለበትን ኃላፊነት ለመወጣት ይታገላል። እና እኔ በከባድ condition ውስጥ የህይወትን ኃላፊነት ለማሸነፍና ለመወጣት እንታገላለን ከችግሩ ጋር። ስለዚህ ለእኔ እምነት ይሄንን ትግል እየታገሉ ከጌታ ጋር በአሸናፊነት መወጣት ነው። ጩኹና አሜን በሉ። ከትግል ፍሬ ሆኖ መኖር አይደለም እምነት ለእኔ አይደለም፣ አይደለም። በነገራችን ላይ አንድ ሳምንት ያለ ትግል ከከረማችሁ ጌታን አመስግኑ። አይደል ቴዲ እንዲህ ያልክ ያውቀዋል። ያ አሁን ጥያቄው በተነሳንበት የመጽሐፍ ቅዱስ ክፍል ውስጥ በጀግንነት የምናውቀው ዳዊት፣ በገባበት ጦርነት በሙሉ በአሸናፊነት የሚወጣው ዳዊት፣ ሳኦል ወደሚልከው ቦታ ሁሉ ይሄድ ነበር፣ አስተውሎ ያደርግ ነበር፣ እግዚአብሔርም ለዳዊት ድል ይሰጠው ነበር ተብሎ በሄደበት ቦታ ሁሉ ድል የሚያገኝ ዳዊት በዚህ ጦርነት መካከል ግን ደከመ። ስለዚህ የመጀመሪያው አሁን ያለንበት ህይወት፣ ይሄ የምድር ቆይታችን የትግል ህይወት፣ የሰልፍ ህይወት ከሆነ የመጀመሪያው ልናቅ የሚገባን፣ ይሄን ጦርነት በአሸናፊነት ለመጨረስ ልናውቅና ልናስተውል የሚገባን ነገር ልንደክም እንችላለን። በድካም ግን አትቀጥሉ። This is the point። ምክንያቱም ጦርነት ውስጥ ናችሁ። ጦርነት ውስጥ ናችሁ። ሰልፍ ውስጥ ናችሁ። የደከመ ሰልፍ ውስጥ ጦርነት ውስጥ አያሸንፍም። የደከመ ለመሸነፍ የተዘጋጀ ሰው ነው። ለመጠቃት የተዘጋጀ ሰው ነው የደከመ ሰው። ነግሬያችኋለሁ። ቤት ውስጥ ሆኖ መድከም ችግር የለውም። ተኛና ትበረታለህ። አንተን ለመግደል የተዘጋጀ ነገር ባለበት ቦታ እንዴት ትደክማለህ? Point ኤ አሁንም አትድከሙ አይደለም። ብትደክሙ እንኳን እንዴት ቶሎ ወደ ብርታት መምጣት እንደምትችሉ ማሰብ አለባችሁ። ከድካማችሁ ጋር ላለመቀጠል፣ ድካማችሁን አሸንፋችሁ የህይወትን ትግል በአሸናፊነት ለመወጣት ልታገኙ ብርታትን ለማግኘት የምትችሉባቸውን አማራጮችና መንገዶች በመጠቀም መበርታት አለባችሁ። ስለዚህ አትድከሙ አይደለም መልእክቴ፣ በድካም ግን አትቀጥሉ ነው። አሜን። ከድካም ለመውጣት ስሩ፣ ለመበርታት ታገሉ። እግዚአብሔር ብርታትን ለእናንተ በሚሰጥበት መንገድ ሂዱና በርትታችሁ እንደገና ተመልሳችሁ በህይወት ውስጥ ወይ በጦርነት አሸናፊ ነው። የመጀመሪያው ያለንበት ቦታ፣ ያለንበት ህይወት፣ ያለንበት የጦርነትና የትግል life በድካም የምናሸንፍበት፣ በድካም የምንወጣው፣ በድካም የምንጨርሰው ነገር አይደለም ነው። ስለዚህ ዳዊት መድከሙ አይደለም አሁን የኔ ችግር፣ የደከመበት ቦታ ነው፣ place ኡ ነው። ስለዚህ ቦታውን ስታውቁ ቦታውና ድካም አብሮ አይሄድም። ቦታውን ስታስተውሉ እዛ ጋር መድከም ከባድ ነው። እዛ ጋር መድከም ለጠላት ታልፎ መሰጠት ነው። ክፍሉ ምንድን ነው የሚለው? ዳዊት ደከመ ካለ በኋላ የሚለው እኮ የሚቀጥለው ቃል ኢሾቢቢኖ የሚባል ሰው ሊገለው አሰበ። ሰውየው በጦርነት መካከል ዳዊትን አይቶታል። ዳዊት እንደደከመ እርግጠኛ ነው። ያ እንደ ድሮ በጦርነት መካከል ያገኘውን ሰው በሙሉ በፈለገው መንገድ የሚገድል ዳዊት አይደለም። አሁን ለመጠቃት የተዘጋጀ ዳዊት ነው። አሁን ለመሞት የተዘጋጀ ዳዊት ስለሆነ ሊገለው። Surprise የሚያደርግ ነገር ልንገራችሁ። እግዚአብሔር ደግ ነውና አቢሳ የሚባል ሰው ተጠቅሞ አዳነው። ክብር ለእግዚአብሔር ይሁን። ታውቃላችሁ፣ ብዙ ጊዜ በሕይወታችን ያሉ ድካሞችን በእነሱ ድካሞች ጠላት እንዳያጠቃን እግዚአብሔር አንዳንድ ሰዎችን ተጠቅሞ እንዳዳነን፣ በአንዳንድ ሰዎች ጸሎት፣ በአንዳንድ ሰዎች አብሮነት፣ በአንዳንድ ሰዎች፣ እዚህ ውስጥ የዚህ ቃል ምስክር አላችሁ። በአንዳንድ ሰዎች ምክር ጠላት መጥቶ ሊገለን ሲል፣ ጠላት መጥቶ ከሕይወት ሊያወጣን ሲል፣ ደጉ እግዚአብሔር እስክንበረታ ድረስ ሌሎችን ለኛ አስነስቶ፣ ሌሎችን ለኛ አንቅቶ፣ እስቲ ጩኹና አሜን በለው። አቢሳ ልኮ እግዚአብሔር ታደገው፣ ታደገው አቢሳ ልኮ። ምክንያቱም ቦታው sensitive ነው። ደክማችሁ ልትገኙበት የሚገባ ቦታ አይደለም። Sensitive area ነው። ጠላትም እዛ ቦታ ላይ የደከሙ ሰዎችን በንቃት ይፈልጋል፣ በትኩረት ይፈልጋል። በነገራችን ላይ መበርታት ለእኛ አማራጭ አይደለም፣ ግዴታ ነው። አሜን አትሉም? ግዴታ ነው። ለምን እንደው ታውቃላችሁ? መበርታት ግዴታ የሚሆነው ሳምነግሬያችኋለሁ። መበርታት ግዴታ የሚሆነው ጦርነቱ እዚህ ክፍል ላይ የተካሄደው በእስራኤልና በፍልስጤም መካከል ነው። በእስራኤልና በፍልስጤም መካከል እንዳትረሱ። እስራኤልና ፍልስጤም ደግሞ የራሳቸው ታሪክ አላቸው። Especially ፍልስጤምና ዳዊት በጣም በብዙ የተገናኙበትና ዳዊት እግዚአብሔር ተጠቅሞበት ፍልስጤምን ያሸነፈበት፣ for example አንደኛ ሳሙኤል 17 ላይ ጀግናቸውን ጎልያድን ገሎባቸዋል። ፍልስጤም ውስጥ ይሄ ትዝታ አለ። አንገቱን እነሱ ፊት ነው ጥሎ ቆርጦ እየጨፈረ ወደ እስራኤል መንደር ሄደው። ይሄን ሰውዬ ይፈልጉታል። ጀግናቸውን በአደባባይ የገደለውን ሰውዬ ይፈልጉታል። በሌላ አማርኛ ፍልስጤማውያኖች ዳዊትን ባገኙ አጋጣሚ ለመግደል፣ የጎልያድን በቀል ለመበቀል ready የሆኑ ናቸው። ምን ማለት ነው? ሴጣንና እኛ ማለት ይሄና ይሄ ነን። ምን ማለት ነው? ሴጣን ለኛ በጎ አመለካከት የለውም። ለምን? ሁሌ ነው የምነግራችሁ። በሴጣን ላይ ጉዳት ያደረሱ እነማን ናቸው ካላችሁኝ፣ የተቀቡ ሰዎች ናቸው አልላችሁም፣ ነቢያቶች ናቸው አላችሁም። በሴጣን ላይ ጉዳት ያደረሱ፣ የሴጣንን ታላላቅ ስራዎች እንደ ጎልያድ ያፈረሱ፣ ተንበርክከው ስሙን የጠሩ አማኞች በሙሉ ናቸው። እስቲ ጩኹና አሜን በለው። ስሙን ከጠራሽ ስራውን አፍርሰሻል። ስሙን ከጠራ እቅዱን አፍርሰሃል። እቅዱን ያፈረሰበትን ሰውዬ ጦር ሜዳ መካከል ደክሞ ቢያገኘው እቅዱን እንዳፈረሰበት እያሰበ ነው የሚበቀለው። እነዚህ በነገራችን ላይ ኢሾቢ የሚባለው ሰውዬ ዳዊትን ገሎት ቢሆን ኖሮ immediately ወደ ፍልስጤም እንደተመለሰ የአገሪቱ መሪ ይሆን ነበር። ለምን? የገደለው ሰውዬ ተራ አይደለም። ሴጣን እናንተን የሚያይበት መነጽር የዚህ አይነት ነው። አንተን አንተን ተራ አድርገህ የምታየው፣ ሴጣን አንተን ተራ አድርጎ አያይም። ብዙ ነገር አፍርሰሃል። የጠራው ስም ብዙ ነገሩን አክሽፎበታል። የጠራው ስም ብዙ እቅዱን አክሽፏል። ክብር ለኢየሱስ ይሁን። ስለዚህ በርትተን መኖር ነው ያለብን። ስለዚህ የመጀመሪያው እንድጽፉ ፈልገው ቅድም ያስነበብኳችሁን ጥቅሶች እንዳትረሱ። ሰልፍ ሆነ፣ ዳዊትም ደከመ፣ አቢሳ አዳነው። ከዛ ሁለተኛ ከኛ ጋር ጦርነት አትመጣም ማለት። ከዛ በጎብ ላይ ሰልፍ ሆነ። ምን ማለት ነው? ሰልፉ ቦታ እየቀያየረ ይቀጥል ነበር። ስለዚህ ሰልፍ ይቀየራል እንጂ ሰልፍ አይቆምም። ይቀየራል። ይሄን ወር በስራ ከሆነ ሰልፍ ያለብህ፣ የሚቀጥለው ወር ደግሞ በጓደኛ በኩል ይሆናል። ከዛ በጓደኛ በኩል ያለውን ሰልፍ ጨርሰህ ተንፈስ ደግሞ ስትል ሰልፉ መልኩን ይቀይርና በጎረቤት ይሆናል። በጎብ ላይ ሰልፍ ሆነ። ከዛ ጎብ ላይ እንትና ተገደለ። ከዛ እንደገና ደግሞ ጎብ ላይ ሌላ ሰልፍ ሆነ። እገሌ ተገደለ ብሎ ቀጣዩ ሰልፍ ደግሞ ጌት ላይ ሆነ። ስለዚህ ሰልፍ በነ ዳዊት ዘመን እንኳን ቦታና ሰፈር ይቀያይር ነበር እንጂ ሰልፍ ግን ነበር።
ጭክን ብላችሁ ዋጧት። ክብር ለኢየሱስ ይሁን። በቃ አለ አለ። በነገራችን ላይ ገንዘብ ያላቸው ሰዎች ሰልፍ የሌለባቸው እንዳይመስሏችሁ። እንደውም ከፍተኛ ሰልፍ ያለባቸው እነሱ ናቸው። ቢያንስ ገንዘብ የሌለው ሰው የሌባ ሰልፍ የለበትም። ምን ይሰረቃል? እንደው ልብ ድው የሚልበት፣ ተተኮሰ ሲባል ድው የምትልበት እኮ ነገር ምንም ምን አለህ እናት ስትደነግጥ ትኖራለህ። ፕሮጀክት ያለው፣ እንቅስቃሴ ያለው፣ ስራ ያለው ሰው ሰልፉ ከፍ ያለ ነው። በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር።